የጀርመን የአውሮፓ ዋንጫ የ16 ጥሎ ማለፍ የጨዋታ መርሃ ግብሮች ትናንትና ተጀምሯል። ሁለት ተጠባቂ ጨዋታዎች ነበሩ ትናንትና፣ ጀርመንን ከዴንማርክ፣ ስዊዘርላንድን ከጣሊያን ያገናኘው የጨዋታ መርሃ ግብር በትልቁ ይጠበቅ ነበር። ትናንት በበርሊን ኦሎምፒክ ስታዲየም የተከናወነው የስዊዘርላንድና የጣሊያን ብሔራዊ ቡድኖች ጨዋታ ምናልባትም ወረቀት ላይ ከተገመተው በተቃራኒ ውጤት ተመዝግቦበታል ማለት ይቻላል። በእርግጥ በምድብ ጨዋታዎች አስደናቂ ብቃትን ያስመለከተው የስዊዘርላንድ ብሔራዊ ቡድን እንደነበር ይታወቃል። በተለይ ከጀርመን ጋር አንድ ምድብ ነበሩ። በመጨረሻ ምድብ ጨዋታ ጀርመንን ምን ያህል እንደፈተነ የስዊዘርላንድ ብሔራዊ ቡድንን ለተመለከተ ትናንትና የጣሊያንን ብሔራዊ ቡድን ሊያሸንፍ እንደሚችል በቀላሉ የሚገምት ይመስለኛል። ትናንትና የባለፈው የአውሮፓ ዋንጫ አሸናፊዋ የጣሊያን ብሔራዊ ቡድን ባልተለመደ መልኩ ብዙም ሳይፋለም ነው ለስዊዘርላንድ በቀላሉ እጅ ሰጥቶ 2-0 በሆነ ውጤት ሽንፈት ያስተናገደው። በዚህ ጨዋታ ትክክለኛው የተሻለው ቡድን ቀጣዩን ዙር ተቀላቅሏል ማለት ይቻላል። የስዊዘርላንድ ብሔራዊ ቡድን የአሰልጣኝ ሙራት ያኪን ስብስብ በፍላጎት ተጫውተዋል። ትናንትና ከጣሊያን ብሔራዊ ቡድን በተሻለ መልኩ የመጀመሪያ ጎል ለማስቆጠር ምናልባት 38 ደቂቃ መጠበቁ አርፍዷል ብዬ ነው የማስበው። ትናንትና እንደነበረው በጣም የፈጠነ ብልጫ ነበር የስዊዘርላንድ ብሔራዊ ቡድን መውሰድ የቻለው። 38ኛው ደቂቃ ላይ ነው የመጀመሪያን ጎል ማስቆጠር የቻለው። ሪሞ ፋውረር ከሩበን ቫርጋስ የደረሰውን ጎል በሚገባ ነበር ተቆጣጥሮ በጃንሉጂ ዶናሩማ መረብ ላይ ማሳረፍ የቻለው። ትናንትና የመጀመሪያው የጨዋታ አጋማሽ በስዊዘርላንድ 1-0 አሸናፊነት ነበር የተጠናቀቀው። በሁለተኛው አጋማሽ ጨዋታው በጀመረ 27ኛው ሴኮንድ ላይ ነው ቬርጋስ ከሳጥን ውጪ ድንቅ ጎል አክሎ ጨዋታው 2-0 በስዊዘርላንድ አሸናፊነት ተጠናቀቀ። አሰልጣኝ ሉቺያኖ ስፓሌቲ ብዙ ቅያሬ አድርጓል። ትናንትና በነበረው በዚህ ተጠባቂ ጨዋታ ላይ በኦሎምፒክ ስታዲየሙ ፍጹም ብልጫ የተወሰደባቸው ስፓሌቲ ብዙ ተጫዋቾችን ቀይሮ ተጠቅሟል። ነገር ግን አልሰራላቸውም። ትናንትና ያደረጉት በርከት ያሉ ቅያሬዎች ከፊት ጃንሉካ ማንቺኒ፣ ስቴፋን ኤልሻራዊ፣ ኒኮሎ ፋጊዮሊን አስጀምሯል በቋሚ አሰላለፍ ውስጥ። ይሄ በዘንድሮ የአውሮፓ ዋንጫ ሉቺያኖ ስፓሌቲ ይሄንን የፊት መስመር ባለፉት ሶስት የምድብ ጨዋታዎች ያልተመለከትነውን ቋሚ አሰላለፍ ነበር ትናንትና ያስመለከቱን። ቢሆንም ቡድኑ ላይ የማሸነፍ አቅም አላየንም። በመጀመሪያ ጨዋታ አጋማሽም ሁለተኛው ላይ ደግሞ እነዚህን ተጫዋቾች በተለይ ሁለቱን ቀይረው ማስወጣት ችሏል። ፋጊዮሊ ለ7 ወራት በክለቡ ያልተጫወተ የፊት መስመር ተጫዋች ነው። በስፖርት ውርርድ ሕግ ጥሰት ምክንያት በ betting እንግዲህ በዛ ተሳትፏል በሚል ነበር የጣሊያን እግር ኳስ ማህበር በዚህ ተጫዋች ላይ ቅጣት ያስተላለፈውና ላለፉት 7 ወራት በክለብ እግር ኳስም ያልነበረ፣ በተለይ ደግሞ ትናንትናም በተደጋጋሚ እንደተመለከትነው ተጫዋቹ ላይ በተለይ የአካላዊ ብቃት፣ የጨዋታ rhythm መልሶ ያላገኘ ተጫዋች ስለመሆኑ በተደጋጋሚ ስንመለከት ነበር። እሱን በቋሚ አሰላለፍ ማስገባታቸው ምናልባትም ጨከን ያለ ውሳኔ ይመስላል። ነገር ግን አልሰራላቸውም ሉቺያኖ ስፓሌቲ ማለት ይቻላል። ፋጊዮሊ ትናንት ያን ያህል የረባ እንቅስቃሴ ማድረግ አልቻለም። ብሪያን ክሪስታንቴ እንደዚሁም ማንቺኒ ዘለግ ባሉ ጊዜያት አብረው ያልተሳካ ቆይታ የነበራቸው ጥምረቶች ናቸው እና በድጋሚ በጣሊያን ብሔራዊ ቡድንም ያደረጉት ውሳኔ ትናንትና የተሳሳተ ነበር ማለት ይቻላል። በዚህ ውሳኔ ጨዋታው እንግዲህ በስዊዘርላንድ የበላይነት ተጠናቋል። በኤክስጂ ወይንም ደግሞ ሊቆጠሩ የሚችሉ ወይንም ደግሞ የተሻለ የግብ ማግባት አጋጣሚ የነበራቸውም ስዊዞች ነበሩ። ትናንትና በኤክስጂውም 1.3 አስመዝግበዋል ስዊዞች። የጣሊያን ብሔራዊ ቡድን ግን 0.8 ብቻ ነው ትናንትና አስመዝግቦ ይህንን የጥሎ ማለፍ የጨዋታ መርሃ ግብር ማጠናቀቅ የቻለው። የአሰልጣኝ ያኪን ታክቲክ ትናንትና ከሉቺያኖ ስፓሌቲ የተሻለ ስለመሆኑ ማንሳት ይቻላል። ከጨዋታ ውጪ የነበራቸው ቅንጅት ጣሊያኖች ኳስ ይዙ በተደጋጋሚም ሲሳሳቱ ነበረ። አሰልጣኝ ያኪን የፊት መስመር ተጫዋቾቹን ብሪል ኢምቦሎ፣ ቬርጋስ እንደዚሁም ፋቢያን ራይደርን የጣሊያንን ተከላካዮች ሰው በሰው ፕሬስ በማድረግም በተደጋጋሚ ሶስተኛ ሜዳ ክፍል ላይ ብልጫ እንዲወስዱ አስችሏል። በተለይ የጣሊያንን ተከላካዮችም ሲያስጨንቁ አምሽቷል። ትናንትና እንዲሁም ይሄ ግብ በማስቆጠሩ ረገድ ይሄ የሰሉ የፊት መስመር ተጫዋቾች አለመኖሩ ጨዋታ 2-0 እንዲጠናቀቅ ሆነ እንጂ በተለይ እንደነበራቸው የማጥቃት ብልጫ ላይ ወይንም ደግሞ የተሻለ ማጥቃቱ ላይ በሰነዘሯቸው ተደጋጋሚ ጥረቶች ግን የስዊዘርላንድ ብሔራዊ ቡድን በሰፊ የግብ ልዩነት ማሸነፍ ነበረበት። ትናንትና የሉቺያኖ ስፓሌቲ ቡድን ኳስ ሲይዝ ዘፈቀደ ነበር። በጣም ብዙ የሰሉ ትችቶችን ከጨዋታው መጠናቀቅ በኋላ እያስተናገደ ነው የሚገኘው። በቅርብ ጊዜያት በእንደዚህ አይነት ትልልቅ tournament ኦች፣ በትልልቅ ውድድሮች ላይ የተመለከትነውን የጣሊያንን ብሔራዊ ቡድን እኚህ የቀድሞ የናፖሊ አሰልጣኝ በዘንድሮ የአውሮፓ ዋንጫ ሊያስመለክቱን አልቻሉም እና እጅግ ደካማውን የጣሊያንን ብሔራዊ ቡድን ትናንትና በጥሎ ማለፍ የጨዋታ መርሃ ግብር ተመልክተናል ማለት ይቻላል። በዚህ ጨዋታ የጨዋታ ኮከብ ሆኖ ያው በእርግጥ የተወሰኑ ደቂቃዎች ሲቀሩት ቀይሮ አስወጥቶታል አሰልጣኝ ያኪን። ቬርጋስ ነበር የጨዋታ ኮከብ። ትናንትና assist አድርጓል፣ አመቻችቶ ኳስ አቀብሏል። እንደዚሁም ደግሞ ሁለተኛው የጨዋታ አጋማሽ ልክ እንደጀመረ ደግሞ በጣም ድንቅ ኳስ ነበር ከሳጥኑ ውጪ curl አድርጎ አዙሮ የመታት ኳስ መረብ ላይ ማረፍ የቻለችውና በጣም ማራኪ ጎል አስቆጥሯል። ትናንትና የስዊዘርላንድ አስፈሪ ማጥቃት አቅጣጫ እሱ ባለበት ነበር ትናንትና በተደጋጋሚ ሲሰነዘር የነበረው። በግራ በኩል እሱ በነበረበት ግራ ጠርዝ ላይ ነበረ ይህንን ሲያደርግ የተመለከትነው። ይህ ተጫዋች በጀርመን ቡንደስሊጋ የሚጫወት ነው። በኦክስቡርግ ክለብ ውስጥ ባለፉት 3 ዓመታትም አሳልፈዋል በቡንደስሊጋው ኦግስቡርግ ክለብ። ነገር ግን ባለፉት 3 ዓመታት 8 ጎሎችን ብቻ ነው ይሄ ፊት መስመር ተጫዋች በኦክስቡርግ ማስቆጠር የቻለው። ነገር ግን በብሔራዊ ቡድን ጨዋታዎች ደግሞ የተለየ ተጫዋች ነው ይባልለታል። ተጫዋቹ በባለፈው የኳታር 2022 ዓለም ዋንጫ ላይም ጥሩ የተንቀሳቀሰ የስዊዘርላንድ የፊት መስመር ተጫዋች ነበር። እንደውም በምድብ የመጨረሻ ጨዋታ ላይ ከሰርቢያ ብሔራዊ ቡድን ጋር በነበረው የጨዋታ መርሃ ግብር ጥሩ እንቅስቃሴ ያደረገ ነው። Assist ወይንም ደግሞ አመቻችቶ ኳስ አቀብሎ መውጣት መቻሉን እናስታውሳለን። ትናንትናም ከትናንትና በፊትም በነበሩት የምድብ ጨዋታዎችም የተሻለ እንቅስቃሴ የነበረው የፊት መስመር ተጫዋች ነው ማለት ይቻላል። ራሱን በዚህ በብሔራዊ ቡድን በእንደዚህ በ international ጨዋታዎች ላይ የሚያሳይ ተጫዋች ነው ይባልለታል። ከክለብ ቆይታው በተሻለ መልኩ ከስዊዘርላንድ ብሔራዊ ቡድን ጋር የተሻለ ምቾት የሚሰማው፣ ጎሎችን የሚያስቆጥር ተጫዋች መሆኑን እየተመለከትን ነው የምንገኘው። ከጣሊያን ጥሩ የተንቀሳቀሱ የ outfield ወይም በሜዳ ላይ የነበሩ 10ሩን ተጫዋቾች ከነዚህ መካከል መምረጥ ወይም ደግሞ የተሻለ እንቅስቃሴ አድርጓል ብለን የምናነሳው ተጫዋች ነበር ለማለት ይከብዳል። ትናንትና በጣም ደካማ የሚባል እንቅስቃሴ አድርጓል የጣሊያን ብሔራዊ ቡድን። ሆኖም ወደ ጣሊያን ሲመለሱ ግን ራሱን ቀና አድርጎ ወደ ሀገሩ የሚገባው ተጫዋች ቢኖር አምበላቸው ግብ ጠባቂያቸው ጃንሉጂ ዶናሩማ ነው ማለት ይቻላል። ያለሱ በምድብ ጨዋታ አንድ ጨዋታ ብቻ ነው በነገራችን ላይ በዘንድሮ የአውሮፓ ዋንጫ የጣሊያን ብሔራዊ ቡድን ያሸነፈው፣ አልባኒያን ብቻ ነው። ዝቅተኛ ግምት የተሰጠውን ብሔራዊ ቡድን ነው በምድብ ጨዋታዎች ማሸነፍ የቻለው። ያንንም ጨዋታ ያለ ጃንሉጂ ዶናሩማ ሊቸገሩ እንደሚችሉ ማንሳት ይቻላል። በተለይ በጣም ተቸግሮ ነበር ከአልባኒያ ጋር የጣሊያን ብሔራዊ ቡድን ማሸነፍ የቻለው። እድሜ ለግብ ጠባቂው በጣም ያለቀላቸው የግብ ሙከራዎችን አምክነዋል በአልባኒያው ጨዋታ። ከስፔን ጋርም እንደዚሁ በጠባብ ጎል የተሸነፉትም በሱ ብቃት ታግዘው ነበር እንጂ የስፔን ብሔራዊ ቡድን በምድብ ጨዋታው እንደነበረው ብልጫ በሰፊ የግብ ልዩነት የጣሊያን ብሔራዊ ቡድንን የማሸነፍ አቅም ነበረው። የመጨረሻው ጨዋታ ላይ ደግሞ የምድብ ጨዋታው ላይ ክሮሺያን ያሸነፉበትን መንገድ አሳማኝ አልነበረም። የሉካ ሞድሪች ፍጹም ቅጣት ምት ግን አድኖ ነበረ ዶናሩማ እና በጣም የተሻለ እንቅስቃሴ ያሳየው የጣሊያን ብሔራዊ ቡድን እንግዲህ ከ11ዱ ተጫዋቾች የተሻለው ዶናሩማ ነው ማለት ይቻላል። እንግዲህ እሱ የተሻለ ጊዜን በግሉ አሳልፎ ነገር ግን ሌሎቹ ያን ያህል በተጠበቀው መልኩ ሳይንቀሳቀሱ ትናንትና ከአውሮፓ ዋንጫ ውጭ ሆኗል። ከ3 አስርት ዓመታት በኋላ የደቡብ ጣሊያኑን ክለብ ናፖሊን የስኩዴቶ ዋንጫ አሸናፊ ያደረጉት ሉቻኖ ስፓሌቲ እንግዲህ በባለፈው ክረምት ነበር ከናፖሊ ጋር የተለያዩት። ከዛ በኋላ ወደ ጣሊያን ብሔራዊ ቡድን መጥቷል። የባለፈው የአውሮፓ ዋንጫ አሸናፊውን አሰልጣኝ ሮቤርቶ ማንቺኒን ተክቶ ነበረ የጣሊያን ብሔራዊ ቡድንን መረከብ የቻሉትና ሲረከቡ ከማንቺኒ የተሻለ ውጤት ያስመዘግባሉ የሚል እምነት በመላው የጣሊያን ደጋፊዎች ዘንድ እንደነበር የሚታወቅ ነው። በተለይ በዝቅተኛ ባጀት ደግሞ ከ3 አስርት ዓመታት በኋላ የኔፕልሱን ክለብ የዋንጫ አሸናፊ አድርጎታል እና ያንን ያስቻሉት አሰልጣኝ ሁሉ ነገር የተመቻቸለትን የጣሊያንን ብሔራዊ ቡድን ደግሞ የተሻለ ጉዞ ያስጉዛሉ፣ የተሻለ ውጤትም ያስመዘግባሉ የሚል እምነት ነበር። ነገር ግን በምድብ ጨዋታዎችም ተቸግሮ አልፈው ትናንትና ደግሞ በስዊዘርላንድ ፍጹም ከጨዋታ ብልጫ ጋር የስዊዘርላንድ ብሔራዊ ቡድን ጣሊያንን አሸንፎ ጣሊያን ከአውሮፓ ዋንጫ ውጪ ሆናለች። አልባኒያን ብቻ ያሸነፉበት የአውሮፓ ዋንጫ ሆኖም ተመዝግቧል። እንግዲህ ከእሳቸው ይልቅ የ49 ዓመቱ አሰልጣኝ ሙራት ያኪን የብዙዎችን ቀልብ ገዝቷል። ያው ከስማቸው እንደምንረዳው ከወደ ቱርክ እንደሆነ የዘር ግንዳቸው ዘራቸው የሚመዘዘው በተለይ ከቱርክ እንደሆነ ስማቸውም ያመላክታል። ነገር ግን በስዊዘርላንድ የተወለዱ የቀድሞ የስዊዘርላንድ የመሀል ተከላካይ ስፍራ ተጫዋች የነበሩ ናቸው። የአሁኑ የስዊዘርላንድ ብሔራዊ ቡድን አሰልጣኝ ከታሪካዊ የስዊዘርላንድ ተጫዋቾች መካከልም አንደኛ ሆኖ የሚጠቀሱ ናቸው። እኚህ የ49 ዓመቱ አሰልጣኝ በተለይ የስዊዝን ሊግ አምስት ጊዜ በማሸነፍ ከ10 ዓመታት በላይ ደግሞ ለብሔራዊ ቡድኑ በመሀል ተከላካይነት ተጫውቶ አሳልፏል። ሀካን የሚባል ደግሞ በጣም ስም ያለው ወንድም ጭምር ከሱ ጋርም ተጫውተዋል። በስዊዘርላንድ ብሔራዊ ቡድን ከወንድማቸው ጋር በብሔራዊ ቡድኑ ማገልገል የቻሉ ናቸው። ከአሰልጣኝ ሙራት ያኪን ጋር በክለብና በ international ጨዋታዎች የተጫወቱ አሁን በፊፋ በግብ ጠባቂዎች expert ነት እየሰራ ያለው ፓስካል ዙበር ቦኸረር ሙራት ጨዋታን የሚያነቡበት መንገድ ድንቅ ነው የሚል አስተያየትን ሰጥቷል። የተረጋጋ አስተዋይ ነው፣ ልክ አሁን በ technical area ው ላይ እንደምታዩት ሁሉ የሚል ምስክር ሰጥቷል። ያው እሳቸው በጣም የተረጋጋ የአሰልጣኝነት ጊዜን እያሳለፉ ናቸው። በባህሪያቸውም ተመሳሳይ ነገር ያላቸው እንደሆኑ ነው የሚነገረው። ትናንትናም እንደ ሌሎች አሰልጣኞች ሲቁነጠነጡ፣ ሲነሱ፣ ሲቀመጡ ብዙ ጊዜ የማናያቸው አይነት አሰልጣኝ ናቸው። ይሄ ደግሞ በተጫዋችነት ዘመናቸው ያካበቱት ክህሎት መረጋጋቱን እንደሆነ ነው የቀድሞ የቡድን አጋራቸው የተናገሩት። በተጫዋችነት ልክ እንደ ሮናልድ ኪማን ነበር። እንደውም በባርሴሎናና በሪያል ማድሪድም የመጫወት አቅም የነበረው የቀድሞ የመሀል ተከላካይ ነው ሲሉ እንደዚሁ ምስክርነታቸውን ሰጥቷል። እንግዲህ ብዙ ጊዜ ተጫዋቾች፣ አሰልጣኞች የካርታ ጨዋታ ላይ ጊዜያቸውን ያሳልፋሉ ከጨዋታ በኋላ ወይንም ደግሞ ጨዋታዎች በሌሉባቸው የእረፍት ቀናት። እሳቸው ግን ከካርታ ጨዋታ ይልቅ ቼዝን እንደሚያዘወትሩ ይናገራሉ። በካርታ ጨዋታ የተጋጣሚህን ድክመትና ጥንካሬ ማወቅ አትችልም የሚል እምነት አላቸው። ያው የቼዝ ጨዋታ በተለይ ለአእምሯዊ ጥንካሬ እንደሚመከር ይታወቃል እና ያንን አብዝተው እንደሚያዘወትሩ አሰልጣኝ ሙራት ያኪን እንደዚሁ ይናገራሉ። በ2021 ነበር የቀድሞ የስዊዘርላንድ አሰልጣኝ ፔትኮቪች ከብሔራዊ ቡድኑ ሲሰናበቱ ሳይጠበቅ ነበር ያኪን የስዊዘርላንድ ብሔራዊ ቡድን አሰልጣኝ መሆን የቻሉት። በግራስሆፐር እንደዚሁም በሲዮን እንደዚሁም ሁለተኛው የስዊዘርላንድ ሊግ እርከን ላይ ያኔ ያሳለፈው የቻትሃውሰን የሚባል ክለብ አሰልጣኝ ዋና አሰልጣኝ የነበሩ ናቸው እንጂ ያን ያህል በትልቅ ክለብ ያሰለጠኑ አሰልጣኝ አልነበሩም ያኪን። ነገር ግን ሳይጠበቅ በፔትኮቪች ቦታ የስዊዘርላንድ ብሔራዊ ቡድን ዋና አሰልጣኝ ተደርጎ ተሾሙ 2021 ላይ። ነገር ግን እሳቸው ወደ ዋና አሰልጣኝነት ሲመጡ ብዙዎች ጥርጣሬ ነበራቸው። በትልቅ ደረጃ ያላሰለጠኑ አሰልጣኝ ናቸው። ስለዚህ በስዊዘርላንድ ብሔራዊ ቡድን ያን ያህል ውጤታማ ጊዜ ላሳልፉ ይችላሉ ብዙዎች ጥርጣሬ ነበር። ነገር ግን በብሔራዊ ቡድን ቆይታቸው ሳይጠበቁ ነገር ግን ጥሩ ጉዞ ማድረግ ችሏል። ለ2022 የኳታር ዓለም ዋንጫ ከጣሊያን በላይ ማጣሪያውን አጠናቀው ተሳተፉ። በኳታር በጥሎ ማለፉ ግን በፖርቹጋል ብሔራዊ ቡድን ግማሽ ደርዘን ጎል ያስተናገዱበትን ጊዜ እናስታውሳለን። እንደውም ጎንቻሎ ራሞስ ሀትሪክ የሰራበት ጨዋታ ብዙዎቻችን በቅርብ የምናስታውሰው ውጤት ነው። በዚህ መልኩ በአሰቃቂ ሁኔታ ነበረ ከኳታር ዓለም ዋንጫ የተሰናበቱ፣ በፖርቹጋል 6-1 ተሸንፎ ከዛ በኋላ ብዙ ትችቶች መጡባቸው። እንደውም የስዊዘርላንድ FA እግር ኳስ ማህበር እሳቸው ለማሰናበት ፍላጎት ነበረው። እንደውም ወደዚህ ወደ ጀርመን አውሮፓ ዋንጫ ከስዊዘርላንድ ብሔራዊ ቡድን ጋር ይመጣሉ የሚል እምነት አልነበረም። እሳቸው በስዊዘርላንድ አሰልጣኝነታቸው እንዲቀጥሉ የስዊዝ እግር ኳስ ማህበር የወሰነው የአውሮፓ ዋንጫ ዕጣ ድልድሉ ሊወጣ 4 ቀን ሲቀረው ብቻ ነው FA ው ወይም እግር ኳስ ማህበሩ እንዲቀጥሉ የወሰነው እና እንግዲህ እያመነታ ነበረ። የስዊዘርላንድ እግር ኳስ ማህበርም አሰልጣኙን እንግዲህ ያስቀጠለውና ነገር ግን እሳቸው በዚህ በጀርመን አውሮፓ ዋንጫ ላይ የምድብ ጨዋታዎች ላይ በጣም አስደናቂውን ቡድን አስመለከቱን። በጥሎ ማለፉ ደግሞ የባለፈው የ2020 የአውሮፓ ዋንጫ አሸናፊውን ብሔራዊ ቡድን ትናንትና ፍጹም በእንቅስቃሴ ብልጫ ጭምር 2-0 አሸንፎ የሩብ ፍጻሜ ተፋላሚ መሆናቸውን አረጋግጧል እና ሳይጠበቅ በአውሮፓ ዋንጫው ጥሩ ቡድን እያሳዩን ይገኛሉ እኚህ አሰልጣኝና አሁን የተረጋጋን ጊዜ ከስዊዘርላንድ ብሔራዊ ቡድን ጋር በቀጣይ ጊዜያት የሚያሳልፉ ይመስላሉ። ሌላኛው የጨዋታ መርሃ ግብር የነበረው ትናንትና ደግሞ ብዙ ትዕይንት የነበረው የጨዋታ መርሃ ግብር ነው ማለት ይቻላል። ትናንትና የአዘጋጅ ሀገር ጀርመን እና የዴንማርክ ብሔራዊ ቡድኖች ጨዋታ ዴንማርክ ትናንትና 2-0 በሆነ ውጤት ብትሸነፍም ግን ጣሊያን እንደሆነችው በቀላሉ በሜዳ ላይ እንቅስቃሴ ወይንም ደግሞ በደንብ ተፋልማ ነው ትናንትና ይህንን ጨዋታ ማጠናቀቅ የቻለችው። 2-0 በሆነ ውጤት ተጠናቋል። በዚህ አውሮፓ ዋንጫ ጥሩ ጊዜን እያሳለፈ የሚገኘው ጀማል ሙሲያላ ትናንትና ጎል አስቆጥሯል ለጀርመን ብሔራዊ ቡድን።
We will have a winner tonight, even if it takes extra time and penalty kicks.
የመጀመሪያ ጨዋታ አጋማሽ ላይ ለ20 ደቂቃዎች ያህል ይሄ ጨዋታ ተቋርጦ ነበረ ትናንትና።
Leroy Sané gets us underway. The round of 16, the hosts Germany, all in white.
ምክንያቱ ደግሞ መብረቅ የቀላቀለበት ዝናብ መጣሉን ተከትሎ ነው።
Plenty of legs. Skog Olsen in by Højbjerg.
ለጥንቃቄ ሲባል እንግሊዛዊው አልቢትር ትናንትና ጨዋታው እንዲቋረጥ ያደረጉት ከ20 ደቂቃዎች በኋላ ነበረ ጨዋታው የቀጠለው።
Attempted shot on the turn and drilled home by Joachim. Attempted shot on the turn and drilled home by
ከዛ አስቀድሞ ግን ጥሩ የሚባል አጀማመርን የዴንማርክ ብሔራዊ ቡድን ትናንትና ማድረግ ችሏል።
shot on the turn and drilled home by Joachim Andersen.
ግብም ማስቆጠር ችሏል። ነገር ግን ከጨዋታው ውጪ ተብላ ጎሏ እንደዚሁ ተሽራለች በዴንማርክ ብሔራዊ ቡድን በኩል።
Attempted shot on the turn and drilled home by Joachim Andersen.
ትናንትና ዴንማርኮች ጥሩ ጊዜ ቢያሳልፉም ነገር ግን ባለሜዳዎቹ ጀርመኖችም እጅግ በጣም ጥሩ ጊዜ ነበራቸው ማለት ይቻላል።
And drilled home by Joachim Andersen. Attempted shot on the turn and drilled.
በ16ቱ ጥሎ ማለፍ 2-0 ካይ ሃቨርትዝ በፍጹም ቅጣት ምትና ጀማል ሙሲያላ በጨዋታ ነበር ጎሎቹን ማስቆጠር የቻሉት።
ትናንትና የአዘጋጅ ሀገር ጀርመን ብሔራዊ ቡድን ትናንት በዶርትሙንድ በሲግናል ኢዱና ፓርክ የተከናወነውን ጨዋታ 2-0 በሆነ ውጤት በማሸነፍ ወደ ሩብ ፍጻሜ ማለፉን አረጋግጧል። ጀማል ሙሲያላ ብዙ እያነጋገረ ይገኛል። በዚህ አውሮፓ ዋንጫ ላይ ከፍተኛ ግብ አስቆጣሪ ነው፣ ፉክክሩን እየመራ ይገኛል። ትናንትና ሶስተኛ የውድድሩን ጎል ማስቆጠር ችሏል። አሁን ከሚሮስላቭ ክሎዝ የብሔራዊ ቡድኑ ከፍተኛ ግብ አስቆጣሪ ታሪካዊ ተጫዋች እንደዚሁም ከማይክል ባላክ እና ባስቲያን ሽዋንስታይገር እኩል ሶስት የአውሮፓ ዋንጫ ጎሎችን ማስቆጠር የቻለ ወጣት ተጫዋች ሆኗል እና ራሱን በእንደዚህ አይነት ታሪካዊ ስፍራ ላይ እንግዲህ እያጻፈ የሚገኝ የፊት መስመር ተጫዋች ነው ማለት ይቻላል። ከጆርጅ ማኳርዜ ጋርም በእኩል ሶስት ጎሎች አውሮፓ ዋንጫ ከፍተኛ ግብ አስቆጣሪ መሆን ችሏል። ቀጣይ ጨዋታዎች ላይ ወይም ደግሞ የጀርመን ብሔራዊ ቡድን ረዘም ያለ ዘለግ ያለ ቆይታ በዚህ በአውሮፓ ዋንጫ ላይ ሊያደርግ መቻሉን ተከትሎ አሁንም ተጨማሪ ጎሎችን የማስቆጠር እድል አለው። ትናንት በፍጹም ቅጣት ምትና እንደዚሁም ደግሞ በጨዋታው እንቅስቃሴ በጣም ማራኪ ትዕይንቶችን ሲያስመለክተን የነበረው የአርሰናሉ የካይ ሃቨርትዝ ነው። ካይ ሃቨርትዝ ትናንትና ጎል አስቆጥሯል በፍጹም ቅጣት ምት ለክለብ እንደዚሁም ለጀርመን ብሔራዊ ቡድንም በአጠቃላይ 19ኛ ጎሉን አስቆጥሯል በ2023/24 የውድድር ዓመት ማለት ነው እና ትናንትና ጥሩ የሚባል እንቅስቃሴ ያደረገ ተጫዋች ነው ማለት ይቻላል። በጀርመን በኩል የጀርመን ብሔራዊ ቡድን እንግዲህ ወደ ሩብ ፍጻሜው አልፏል። ስዊዘርላንድም ትናንትና እንግዲህ ጣሊያንን አሸንፋ አልፋለች። ጀርመን ከጆርጂያና ከስፔን አሸናፊ ጋር አርብ ምሽት ጨዋታቸውን የሚያከናውኑ ይሆናል። ስለዚህ የዛሬ ደግሞ ጆርጂያና ስፔን ጨዋታቸውን ያከናውናሉ። ስለዚህ ከጆርጂያና ስፔን አሸናፊ ጋር የጀርመን ብሔራዊ ቡድን ተገናኝቷል። የስዊዘርላንድ ብሔራዊ ቡድን ደግሞ ከዛሬ ጨዋታ በኋላ ከእንግሊዝና ከስሎቫኪያ አሸናፊ ጋር የሚገናኝ ነው የሚሆነው እና ምናልባት የእንግሊዝ ብሔራዊ ቡድን ወደ ሩብ ፍጻሜ የሚያልፍ ከሆነ ትልቅ ተጋጣሚ ከፊቱ የሚጠብቀው ነው የሚሆነው። የስዊዘርላንድ ብሔራዊ ቡድን አሁን ብዙ ግምትን እያገኘ የሚገኝ ብሔራዊ ቡድን ነው ማለት ይቻላል። ልክ እንደ ጀርመን ሁሉ የአውሮፓ ዋንጫውን የማንሳት የማሳካት አቅም እንዳለው ብዙዎች የመሰከሩለት ይገኛሉ። እንግዲህ የዘንድሮ የጀርመን አውሮፓ ዋንጫ ጥሎ ማለፍ ላይ ደርሷል። ሐምሌ 14 ይጠናቀቃል። እንደሚታወቀው የፍጻሜ ጨዋታ ላይ ደርሶ ማን ዋንጫውን ያሳካል የሚለውን ግምት ብዙዎች እያደረሱን ይገኛሉ። በዓለም አቀፍ ደረጃ የተሰጡ ግምቶች አሉ። ለስፔን ብሔራዊ ቡድን በተለይ የምድብ ጨዋታዎች መጠናቀቅን ተከትሎ የስፔን ብሔራዊ ቡድን ሳይሸነፍ ነበር ሁሉንም የምድብ ጨዋታዎች በማሸነፍ በ100% ወደ ጥሎ ማለፉ የተሸጋገረው። ብዙዎች ለስፔን ብሔራዊ ቡድን ለአሰልጣኝ ሉዊስ ዲ ላፎንቴው ስብስብ ግምቶቻቸውን እየሰጡ ይገኛሉ። የትኛውንም ቡድን የማሸነፍ አቅም አለው የስፔን ብሔራዊ ቡድን እስካሁን ድረስ ቢያንስ ቢያንስ እስካሁን በመጣበት ጥራት የሚቀጥል ከሆነ የግል ክህሎት ያላቸው በርከት ያሉ ተጫዋቾችን ይዟል። ኳስ የማቀጣጠል ብቃት ያላቸው የአማካይ ስፍራ ተጫዋቾችን ያካተተ ነው። ቡድኑ ከምንም በላይ የላቀ ስብስብ ያለው ነው ማለት ይቻላል። የአሰልጣኝ ሉዊስ ዲ ላፎንቴ ቡድን በተለይ በክንፍ መስመር በግራና በቀኝ ወጣቶቹን ይጠቀማል። ላሚን ያማልና እንደዚሁም ኒኮ ዊሊያምስን በጣም ጥሩ ጊዜንም ከቡድኑ ጋር እያሳለፉ ይገኛሉ። ከአልባኒያ ጋር በነበረው ጨዋታ 10 ተጫዋቾችን ከቀድሞ አሰላለፍ ለውጥ አድርጎ ገብቶ በጣም ጥሩ እንቅስቃሴ በብልጫ ጭምር በጠባብ ውጤት ቢያሸንፍም ግን የነበራቸው ብልጫ ግን ፍጹም እንደነበር የምናስታውሰው ጉዳይ ነውና ብዙ አማራጮች ያሉት የስፔን ብሔራዊ ቡድን ግምት እየተሰጠው ይገኛል። የጀርመን ብሔራዊ ቡድን ሌላኛው ነው። ትናንትና ደግሞ በጣም በጥሩ እንቅስቃሴ ጥሎ ማለፉን ጀምሯል። የጀርመን ብሔራዊ ቡድን አዘጋጁ ሀገር በምድሯ ዘለግ ያለ የአውሮፓ ዋንጫ ጉዞ በማድረግ ትታወቃለች። ወትሮንም እንደሚታወቀው 2006 ላይ ለመጨረሻ ጊዜ የዓለም ዋንጫውን ባዘጋጁበት ጊዜ የግማሽ ፍጻሜ ተፋላሚ እንደነበሩ የምናስታውሰው ነው እና ዘንድሮ ከዚህም በላይ በአውሮፓ ዋንጫው የመጓዝ አቅም ያለው ነው የአሰልጣኝ ዩሊያን ኔጌልስማን የጀርመን ብሔራዊ ቡድን። ዘንድሮ በ tactician አሰልጣኝ እንደሆኑ ይታወቃል። ወጣት አሰልጣኝና በተለይ ፊት ላይ ያሉት አራት ተጫዋቾች ውጤት ቀያሪ ሆነው ተመልክተናቸዋል። ትናንትናም ጥሩ ጥምረትን ፊት መስመሩ ላይ የተመለከትንበት ነው። ኋላ መስመሩ እጅግ በጣም ጠጣር እንደሆነ በአንቶኒ ሩዲገር የሚመራው የመሀል ተከላካይም የተሻለ እንቅስቃሴ አድርጓል። ትናንትና የፈረንሳይ ብሔራዊ ቡድን ሌላኛው በምድብ ጨዋታዎች ያን ያህል አሳማኙን የፈረንሳይ ብሔራዊ ቡድን ባንመለከትም ነገር ግን ሁሌም እንደሚባለው እና እንደምንመለከተው የፈረንሳይ ብሔራዊ ቡድን በትልልቅ ውድድሮች ላይ ቀስ እያለ የሚያንሰራራ ብሔራዊ ቡድን መሆኑን ተከትሎ በማጣሪያው ጥንካሬውን ማሳየት እንደሚጀምር ይጠበቃል። በፈረንሳይ ዛሬ የሀገሪቱ ምክር ቤት ምርጫ ይከናወናል። የመጀመሪያው ዙር ዛሬ፣ ሁለተኛው ዙር ሐምሌ 7 እንደ አውሮፓውያኖቹ አቆጣጠር የሚከናወን ነው የሚሆነው። ሁለት ዙሮች አሉት የፈረንሳይ parliamentary ምርጫ ወይም ደግሞ የፓርላማ ምርጫ። የሀገሪቱ ፕሬዚደንት ኢማኑኤል ማክሮን ዋናው ምርጫ ከመድረሱ በፊት የ snap election እንደሚሉት እነሱ ከዋናው ምርጫ አስቀድሞ የሚደረግ የድምፅ መተማመኛ አይነት ምርጫ ነው የሚከናወነው እና ለዚህ ውሳኔ ደግሞ መነሻቸው በአውሮፓ ፓርላማ ምርጫ በፈረንሳይ RN የተሰኘው የቀኝ ዘመም ፓርቲ ማሸነፉን ተከትሎ የጠሩት ምርጫ እንደሆነ ይታወቃል። ፕሬዚዳንት ኢማኑኤል ማክሮን ስደተኛ እንደዚሁም ደግሞ እስልምና ከውጭ ዜጎች የተሰደዱ ፈረንሳውያንን እንደ ዜጋ የማይቀበል ፓርቲ ነው ይሄ RN የተባለው ቀኝ ዘመም ፓርቲ። ደግሞ በቀጥታ ከዚህ ከፈረንሳይ ብሔራዊ ቡድን ጋር የሚገናኝ ነው። በፈረንሳይ ብሔራዊ ቡድን ስብስብ ውስጥ ከተካተቱት 26 ተጫዋቾች 21ዱ ከሌላ ሀገራት ከመጡ ወላጆች የተገኙ ፈረንሳውያን ተጫዋቾች እንደሆኑ ይታወቃል። እና እነዚህ ተጫዋቾች ትክክለኛ የፈረንሳውያን እንደሆኑ አያምንም ይሄ ፓርቲና ቀጥተኛ ግንኙነት ያለውን በዚህ ምክንያት ነው። እንግዲህ ማሪን ሊፔን የተሰኙ እንስት የሚመራ ፓርቲ ነው። በእርግጥ ከ2021 በኋላ ግን ይህ ፓርቲ ጆርዳን ባርዴላ በተሰኙ ግለሰብ ነው በፕሬዝዳንትነት እየተመራ የሚገኘውና ይሄ ፓርቲ በትልቁ የፈረንሳይን ተጫዋቾች አሳስቧል። ያሳሰባቸው ጉዳይ ደግሞ በቅርብ ጊዜ የተደረገው የአውሮፓ ፓርላማ ምርጫን በፈረንሳይ ያሸነፈው ይህ ፓርቲ መሆኑን ተከትሎ ነው። እንግዲህ የአውሮፓን ፓርላማ ያሸነፈው ፓርቲ በፈረንሳይ ደግሞ በሀገር ውስጥ የሚደረገውን የፓርላማ ምርጫን ጭምር የማሸነፍ አቅም አለው መባሉን ተከትሎ ነው። በርከት ያሉ ተጫዋቾች፣ የፈረንሳይ ብሔራዊ ቡድን ተጫዋቾች ከካምፕ ሆነው ጥሪያቸውን እያስተላለፉ ይገኛሉ። ዛሬ በሚጀምረው የሀገሪቱ ፓርላማ ምርጫ እንግዲህ ፓርቲውን ፈረንሳውያን እንዳይመርጡ በጀርመን የሚገኙት የብሔራዊ ቡድን ተጫዋቾች እየተማጸኑ ይገኛሉ። የፈረንሳይ ብሔራዊ ቡድን ከድሮ ጀምሮ በብዛ ሃይማኖት፣ በብዛ ቀለምና ዘር ባላቸው ተጫዋቾች የተገነባ ብሔራዊ ቡድን እንደሆነ ይታወቃል። ይህ ፓርቲ ይህንን የሚያደፈርስ ጉልበት ይዞ ይመጣል ተብሎ ይፈራል። ትናንትና የሊቨርፑል የመሀል ተከላካይ ኢብራሂማ ኮናቴ እንደዚሁ መልእክቱን አስተላልፏል። እነዚህን የቀኝ ዘመም ፓርቲዎች ፈረንሳይን ለመከፋፈል የሚሰሩትን ሲያይ ማዘኑን ጭምር መደንገጡን ጭምር ገልጿል። ትናንትና ኢብራሂማ ኮናቴ ቀደም ብሎ ኪሊያን ምባፔና ሌሎችም ተጫዋቾች በዚህ ሁኔታ ማዘናቸውን እንደዚሁ ለፈረንሳውያን ደግሞ ይህንን ፓርቲ ከመምረጥ እንዲቆጠቡ ጭምር መልእክት ማስተላለፋቸውን እናስታውሳል። እንደውም የብሔራዊ ቡድኑ አምበል ኪሊያን ምባፔ በተለይ ወጣት ፈረንሳውያን ዜጎች በተለይ አንድነታቸውን እንዲያጠናክሩ ጥሪ ማስተላለፉን እናስታውሳለን። ኮናቴ በፈረንሳይ ብዝሃነት በሃይማኖትም በዘርም በሀገሪቱ ያለው አንድነት ጠንካራ እንደሆነ ተናግሯል። ትናንትና ሁሌም ቢሆን አነስ ያለ ዝቅ ያለ ሀሳብ ያላቸው አካላት ብዙሃኑን ይጎዳሉ ሲል አስተያየቱን ሰጥቷል። ምርጫ የግለሰብ ውሳኔ ነው። ይህንን ምረጡ፣ ይህንን አትምረጡ የማለት መብት ባይኖረኝም በዚህ አስቸጋሪ ጊዜ ግን አንድ ላይ መሆን አለብን ሲል ጥሪውን አስተላልፈዋል። ለመላው የፈረንሳይ ዜጎች ያስተላለፈው መልእክት ነው ከካምፕ ኖ። ኪሊያን ምባፔም የቡድኑ አምበል እኔ ማንነቴን የማታከብር ሀገር መወከል አልፈልግም የሚል አስተያየት ሰጥተዋል። እንግዲህ በማሪን ሊፔን የሚመራው አሁን ደግሞ በነባርዴላ የሚመራው ይህንን የቀኝ ዘመም ፓርቲ የሚያሸንፍ ከሆነ ማንነታቸው የሚከበርላቸው እንዳልሆነ ያምናሉ የፈረንሳይ ተጫዋቾች። እና በዚህ ሁኔታ ውስጥ ደግሞ እንደዚህ አይነት ሀገርን የመወከል ፍላጎት እንደሌለው ኪሊያን ምባፔ ተናግሯል። ነገር ግን ፈረንሳይ ከቤልጅየም ጋር ነገ የጥሎ ማለፍ ጨዋታዋን ታደርጋለች። ከዚህ በፊት ግን ተጫዋቾቹን የሚያሳስባቸው ነገር ቢኖር ከሁሉም በፊት የዛሬው በፈረንሳይ የሚደረገው የሕዝብ ተወካዮች ምርጫ እንደሆነ ይጠቀሳል። እና በትልቁ ዛሬ የሚጀምረው የፈረንሳይ የሕዝብ ተወካዮች ምርጫ ግን በትልቁ በፈረንሳይ ብሔራዊ ቡድን በኩልም በፈረንሳይ ብሔራዊ ቡድን ካምፕም በትልቁ መነጋገሪያ ሆኗል። የእንግሊዝ ብሔራዊ ቡድን ከስሎቫኪያ ጋር ዛሬ የሚያደርጉ ጨዋታ በትልቁ ይጠበቃል። በጥሎ ማለፉ መርሃ ግብር አሰልጣኝ ጋሪ ሳውዝጌት በምድብ ጨዋታዎች በተለይ በሁለተኛውና ሶስተኛው የምድብ ጨዋታዎች ላይ ቡድናቸው ያሳየው እንቅስቃሴ አሰልቺ መሆኑን ተከትሎ ትችት እያስተናገዱ ነው የሚገኙት። ያው በእንግሊዝ የመገናኛ ብዙሃኖቻቸው ድምፅ ከፍተኛ መሆኑን ተከትሎ ጫናው በጣም ከባድ እንደሆነ ይታወቃል። ለተጫዋቾቹም ለአሰልጣኙም እንደ እንግሊዝ ላለ ብሔራዊ ቡድን ትልቅ ተጽዕኖ የሚያሳድሩት መገናኛ ብዙሃኖቻቸውና ፑንዲቶቻቸው ወይም ተንታኞቻቸው እንደሆኑ ይታወቃል። እና ይሄ ጉዳይ በትልቁ በእንግሊዝ ብሔራዊ ቡድን በኩል የሚጠቀስ ነው። ይሄንን አስገባ፣ ይሄ መሰለፍ ነበረበት፣ እንደዚህ አይነት ታክቲክ ልክ አይደለም የሚሉ ድምጾች እየተደመጡ ይገኛሉ። ከቀድሞ ትልልቆቹ የብሔራዊ ቡድን ተጫዋቾች ያው በብዙ መልኩ በመገናኛ ብዙሃኖች እየሰሩ የሚገኙት የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾች እንደሆኑ ይታወቃል። እና አሰልጣኝ ጋሪ ሳውዝጌት በዚህ ጫና ውስጥ ሆኖ ነው በጥሎ ማለፍ ጨዋታቸውን ከስሎቫኪያ ብሔራዊ ቡድን ጋር የሚያደርጉ። በተለይ በምድብ መጨረሻ ጨዋታ ላይ ከስሎቬኒያ ጋር የነበራቸው እንቅስቃሴ ደካማ እንደነበር ይጠቀሳል። እና በተለይ ፊል ፎደን፣ ጁድ ቤሊንግሃም፣ ዴክላን ራይስ ምንም ማድረግ ያልቻሉ ነገር ግን በክለብ ቆይታቸው ደግሞ አስደናቂ ጊዜን ያሳለፉ ተጫዋቾች ናቸው። እና በክለብ ጥሩ ጊዜ ያሳለፉ እነዚህ ድንቅ ተጫዋቾች በብሔራዊ ቡድን ጥንካሬያቸውን ያላሳዩት በአሰልጣኝ ጋሪ ሳውዝጌት ድክመት ጭምር እንደሆነ የሚነሳ ጉዳይ ነው። እና በጥሎ ማለፉ ከስሎቬኒያ ጋር ኮቢ ማይኖ በሁለተኛ ጨዋታ አጋማሽ ተቀይሮ ገብቶ ጥሩ ተንቀሳቅሷል። ኮል ፓልመር እንደዚሁ ተቀይሮ ገብቶ ጥሩ ከተንቀሳቀሱ ተጫዋቾች መካከል ይጠቀሳል። እና ብዙዎች እነዚህ ሁለቱ ተጫዋቾች ዛሬ በቋሚነት መጀመር አለባቸው የሚል አስተያየታቸውን እየሰጡ ይገኛሉ። በእርግጥ ኮቢ ማይኑ ወይስ ኮነር ጋላገር የሚለው በትልቁ ይጠበቃል። ዛሬ በመጀመሪያ አሰላለፍ ማንን ሊጠቀሙ ይችላሉ? ሁለቱም ጥሩ እንቅስቃሴ አድርገዋል ተቀይረው ገብተው። በተለይ የማንቸስተር ዩናይትዱ የመሀል ሜዳ ተጫዋች ወጣቱ ኮቢ ማይኑ ግን የዛሬ በቋሚነት የሚያሰልፉ ተጫዋች ሊሆን ይችላል። ፎደን እና ቤሊንጋም በዚህ የአውሮፓ ዋንጫ አብረው ተጫውተዋል። አራት ጨዋታዎችን ተጫውተዋል። የተሻለ ነገር መስራት አልቻሉም። አሰልጣኙ ከሁለቱ አንዱን እንግዲህ ጨከን ብለው አንዱን ማሳረፍ ይጠበቅባቸዋል። መሀል ላይ ማይኑ በጋላገር ቦታ በቋሚነት ሊጀምር ይችላል። ዛሬ ከሁለቱ አማካዮች ማይኑ የተሻለ የኳስ ቁጥጥር እንዲመጣ የማድረግ አቅም ስላለው ማለት ነው። ኳስ እግሩ ላይ በማቆየትና በማረጋጋት በተለይ የኋላ መስመሩን ለማደራጀት፣ ፊት መስመሩንም ደግሞ የተሻለ እንቅስቃሴ እንዲያደርግ የሚያስችል የመሀል ሜዳ ሞተር እንደሆነ ይታወቃል ይሄ ወጣት ተጫዋች እና ዛሬ እሱን የመጠቀም እድላቸው ሰፊ ነው። ስለዚህ በዛሬው የእንግሊዝና የስሎቫኪያ ጨዋታ ጫና ውስጥ ሆኖ አሰልጣኝ ጋሪ ሳውዝጌት ዛሬ ጨዋታዎቹን የሚጠባበቁት። በኳስ ቁጥጥሩ የመሀል ሜዳው ብልጫ የሚወስዱ ከሆነ የኋላ መስመሩ ላይ መረጋጋትን ልንመለከት እንችላለን። ዛሬ በአሰልጣኝ ጋሪ ሳውዝጌት በኩል ሃሪ ኬን ሌላኛው የሚነሳ ተጫዋች ነው። በጀርመን ቡንደስሊጋ ከፍተኛ ግብ አስቆጣሪ ሆኖ ያጠናቀቀ ተጫዋች ነው። ጁድ ቤሊንግሃም በተመሳሳይ የስፔን ላሊጋ ከምርጦቹ አንዱ ሆኖ አሳልፏል የዘንድሮን የውድድር ዓመት ከሁለቱ ሁለቱ አንድ ላይ ያን ያህል የመጣ ፎርሙላ እንዳልሆነ ተመልክተናል በምድብ ጨዋታዎች። ስለዚህ ሌላ experiment፣ ሌላ ሙከራ ማድረግ ይጠበቅባቸዋል ብዙዎች አስተያየት ሆኗል። ቢሆንም ግን ፈጣን ኦሊ ዋትኪንስን በቋሚነት የማስጀመር ጭካኔ ይኖራቸዋል ተብሎ አይታሰብም። የፓልመር እንደዚሁም ጎርደን ፈጠራ ጎል በቀላሉ እንዲያስቆጥሩ ዋትኪንስን ሊረዳ ይችላል፣ ሃሪ ኬን በተቀያሪ ወንበር ላይ የሚጀምር ከሆነ ማለት ነው። ይህንን ግን የሚያደርጉ አይመስልም አሰልጣኙ። 10 ቁጥር ቦታ ላይ ፎደን ከቤሊንጋም ከሁለት አንዳቸውን መጠቀም አለባቸው። ፎደን እንግዲህ ሶስተኛ ልጁን መውለዱን ተከትሎ ዘግይቶ ብሔራዊ ቡድኑ እንደተቀላቀለ ይታወቃል እና ምናልባት እሱ የማይጀምርበት እድል ግን የሰፋ ይሆናል ተብሎ ነው የሚጠበቀው። በሁለቱ የመጨረሻ የምድብ ጨዋታዎች የተሻለ የነበረው ከቤሊንጋም ፎደን ነበር በእንቅስቃሴ እንደምናስታውሰው። ስለዚህ ፎደን ቀደም ብዬ በጠቀስኩት ምክንያት ዛሬ በቋሚነት የማይጀምርበት እድል ሊኖር ይችላል። ቤሊንጋም ያው የትከሻ ጉዳት እንዳለበት ይታወቃል። እንደፈለገው እየተጫወተ አይደለም። በሪያል ማድሪድ ቤት በመጨረሻዎቹ የጨዋታ መርሃ ግብሮችም ሲቸገር ተመልክተናል። ወደ አቋሙ ለመመለስና እንዲሁም ከዚህ አውሮፓ ዋንጫ መጠናቀቅ በኋላ የትከሻ ቀዶ ጥገና እንደሚያደርግ ተነግሯል። ስለዚህ ከዚህ ጉዳቱ ጋር እየታገለ በእንግሊዝ ብሔራዊ ቡድን ዛሬ የሚጀምርበት እድል አለ። ነገር ግን ከሱ ፎደንን ቢጠቀሙ የሚል አስተያየት እንደዚሁ የተነሳ ነው። መሀል ላይ ማን ከዴክላን ራይስ ጋር ሊጣመር ይችላል በቋሚነት አሰላለፉ ተብሏል። የአሌክሳንደር አርኖልድ ሙከራ አልሰራም። እንደሚታወሰው መሀል ሜዳው ላይ ሁለቱን አጣምሮ ለመጠቀም ጥረት አድርጎ ነበር። ነገር ግን ምንም የፈየደው ነገር እንደሌለ ተመልክተናል። የጋላገር አጋማሽ የጨዋታ እንቅስቃሴ አጥጋቢ አልነበረም። የኮቢ ማይኖ ግን የተሻለ ነበረ። ስለዚህ መሀል ሜዳ ላይ የዴክላን ራይስ እና የኮቢ ማይኖን ጥምረት በዛሬ ስሎቫኪያ ወሳኝ ጨዋታ ልንመለከት እንችላለን። አሰልጣኝ ጋሪ ሳውዝጌት በስሎቫኪያው ጨዋታ ቋሚ 11ዱን ሙሉ በሙሉ እንደማይለውጡ ግን ትናንትና በነበራቸው ቆይታ አስተያየታቸውን ሰጥተዋል። ነገር ግን የተወሰኑ ለውጦችን እንደሚያደርጉ አስተያየታቸውን ሰጥቷል። አሰልጣኝ ጋሪ ሳውዝጌት በምድብ ጨዋታዎች በተለይ በሁለተኛው እና ሶስተኛው ቡድናቸው ያሳየው እንቅስቃሴ አሰልቺ እንደነበር ይታወቃል። ይሄ እንዳይደገም በብዙ የእንግሊዝ ደጋፊዎች ትችትም አስተያየትም ምክረ ሀሳብም ጭምር እየተሰነዘረባቸው ይገኛል። ለማንኛውም ይሄ የጨዋታ መርሃ ግብር የእንግሊዝና የስሎቫኪያ ጨዋታ ምሽት 1 ሰዓት ላይ ነው የሚከናወነው። 4 ሰዓት ላይ ዘንድሮ በጣም ፍጹም አሳማኝ በሆነ መንገድ 16 ጥሎ ማለፍ የተቀላቀለው ስፔን ብሔራዊ ቡድን ሳይጠበቅ ጥሎ ማለፉ ላይ ከተገኘችው ጆርጂያ ጋር የሚያደርጉ ጨዋታ 4 ሰዓት ላይ የሚከናወን ይሆናል። ስፔን የአውሮፓ ዋንጫውን የማንሳት አቅም አላት። ልክ ትናንትና ለጀርመን እንደተሰጠው ግምት ሁሉ ማለት ነው። ስፔን በጆርጂያ ወረቀት ላይ የምትፈተንባቸው ብዙ ምክንያቶች ባይኖሩም ግን የጆርጂያ ብሔራዊ ቡድን በምድብ ጨዋታዎች ያሳየው አይበገሬነት ግን ዛሬ የሚደገም ከሆነ ምናልባት ጥሩ ፉክክርን ዛሬ ልንመለከት እንችላለን በስፔንና ጆርጂያ ጨዋታ። ንጋት ላይ የተደረጉ የኮፓ አሜሪካ ጨዋታዎች ነበሩ። በምድብ አንድ የተከናወኑ ጨዋታዎች ነበሩ። አርጀንቲናን ከፔሩ ያገናኙ ጨዋታ መርሃ ግብር በአርጀንቲና 2-0 አሸናፊነት ተጠናቋል። የኢንተር ሚላኑ የፊት መስመር ተጫዋች ላውታሮ ማርቲኔዝ ድንቅ ጊዜም በኮፓ አሜሪካ እያሳለፈ ይገኛል። በዚህ የኮፓ አሜሪካ ጨዋታዎች በሶስቱም ጨዋታዎች ለአርጀንቲና ብሔራዊ ቡድን ጎል አስቆጥሯል። ላውታሮ ማርቲኔዝ ትናንትና ሁለቱንም የማሸነፊያ ጎሎች አስቆጥሯል። ሊዮኔል ሜሲ በጉዳት ምክንያት ትናንትና ከዚህ ብሔራዊ ቡድን ውጪ ሆኗል። ያለሱ ነው ትናንትና አርጀንቲና ብሔራዊ ቡድን የምድቡን ሶስተኛ ጨዋታ ማሸነፍ የቻለው፣ ፔሩን 2-0 አሸንፈዋል። ካናዳና ቺሊ ያደረጉት ከዚሁ ምድብ ያደረጉት ጨዋታ ያለ ግብ 0-0 የተጠናቀቀ ጨዋታ ሆኗል። ዛሬም በኮፓ አሜሪካ የሚደረጉ ጨዋታዎች እንደዚሁ አሉ። በምድብ ሁለት ሌሊት 9 ሰዓት ላይ ጃማይካን ከቬንዙዌላ የሚያገናኝ ጨዋታ መርሃ ግብር እንደዚሁ ይጠቀሳል። ጃማይካ በባለፈው የምድብ ጨዋታ በሜክሲኮ እንደዚሁ ተሸንፋ እንደነበር እናስታውሳለን። በተመሳሳይ ሰዓት ሜክሲኮን ከኢኳዶር የሚያገናኘው ጨዋታ መርሃ ግብርም የሚጠበቅ ይሆናል። ኮፓ አሜሪካ በአሜሪካ አስተናጋጅነት እየተደረገ እንደሆነ ይታወቃል። የኮንካካፍ ወይም የሰሜንና መካከለኛው አሜሪካ ሀገራትም በርከት ብሎ እየተሳተፉበት ይገኛሉ። በዘንድሮ የኮፓ አሜሪካ ውድድር ላይ አሜሪካ የ2026ቱን የዓለም ዋንጫ ከሚያስተናግዱ ሶስቱ ሀገራት መካከል አንደኛው ናት። ብዙዎቹ ጨዋታዎች እንደውም በአሜሪካ ነው የሚደረጉት። ያው ሜክሲኮና ካናዳ ተጠቀሱ እንጂ ብዙዎቹና ወሳኞቹ የዓለም ዋንጫ ጨዋታዎች 2026 ላይ አሜሪካ ምድር ላይ የሚደረጉ ናቸው እና ለዛም እንደ ዝግጅት ይጠቅማት ዘንድ የዘንድሮን የኮፓ አሜሪካ ውድድር አዘጋጅታለች። እንደምታስታውሰው 2016ቱን የኮፓ አሜሪካ ውድድርም አዘጋጅታ የነበረው አሜሪካ እንደነበረች ይታወቃል። የአሜሪካ ብሔራዊ ቡድን እንግዲህ እየተቸገረ ነው የሚገኘው በዚህ በኮፓ አሜሪካ ውድድር ላይ ደከም ያለ ምድብ ላይ ነው የተደለደለው ከፓናማ እና ፓናማ በሚገኙበት ምድብ። ነገር ግን በፓናማ የተሸነፉበት መንገድ ከትናንትና በስቲያ በጣም አነጋጋሪ ነበረ። በቀይ ካርድ እንግዲህ ተጫዋች ወጥቶባቸው ነበረ። የዊሃ ልጅ ነበረ በቀይ ካርድ የወጣውና ከጨዋታው መጠናቀቅ በኋላም በማህበራዊ ትስስር ገጾች በጥቁር ተጫዋቾች ላይ የተሰነዘረው የዘረኝነት ጥቃት አነጋጋሪ ነበረ። በአሜሪካ ብዙ በቆዳ ቀለማቸው ጥቁር የሆኑ ዜጎች በሚኖሩባት አሜሪካ እንደዚህ አይነት ያልተገባ የዘረኝነት ጥቃት በጣም አነጋጋሪ ነበረ። አሰልጣኙም በይፋ አውግዟል። ብዙ አሜሪካንም እንደዚህ አይነት ድርጊትን ያወገዙ እንደነበሩ የምናስታውሰው ጉዳይ ነው። ለማንኛውም የኮፓ አሜሪካ የምድብ የመጨረሻ ጨዋታዎች ትናንትና መደረግ ጀምረዋል። ዛሬም ቀጥሎ ይደረጋሉ። ጃማይካ ከቬንዙዌላ፣ ሜክሲኮ ከኢኳዶር በምድብ ሁለት የሚከናወን የምድብ የመጨረሻ የጨዋታ መርሃ ግብር ይሆናል።